ያለበት አይመስለኝም። ስለዚህ የአማራና የትግሬ ህዝብ ቁጭ ብሎ ተነጋግሮ ምንድን ነው የምንሆነው ብሎ መወሰን አለበት። የእስልምናን መስፋፋት ስትመለከቱት ታሪክ የተማርነውን ነው የምንነጋገረው። እስልምና ሲስፋፋ ወደ አውሮፓ ለመምጣት ሌሎችንም ለመያዝ ሲያደርግ የሁለቱ የካቶሊክና የኦርቶዶክሳውያኑ መከፋፈል ለእስልምና መስፋፋት በር ከፍቷል። ስለዚህ መጀመሪያ እስልምና የሚመታው ማንን ነው? ኦርቶዶክሱን ሲመታው፣ የምስራቁን ክፍል ኦርቶዶክሱን ሲመታው ካቶሊካውያኑ እሰይ እኛ እንደዚህ ስንል እነሱ እንደዚህ ሲሉ፣ ሁለት ባህሪ ስንል እነሱ አንድ ባህሪ እያሉ ይበላቸው ይላሉ። ከዛ ወስዶ ደግሞ አፈር ቀድሜ እነዚህን ወንዶቹን የሚያደርገውን አድርጎ ሴቶቹን ቀይሮ ምን ብሎ የሚገደለው የሚሞተው ሞቶ በጂሃድ ስለሆነ የጦርነት ስለሆነ ማለት ነው። በልኩ ካስገባ በኋላ ከዛ ደግሞ እነዚህን ትቶ ወደ ካቶሊኮች ሲሄድ እሰይ ያኔ እኛ እንደዚህ ስንል ሳያግዙን ቀርተው ይበላቸው እንደዚህ ይበላቸው ይላል። ወስዶ ካቶሊኩን ሙስሊም የእስልምና እምነት እንዲከተሉ ያደርግ። እንግዲህ ከዛ በኋላ ምን መጣ? ቱርክ ተያዘች፣ የክርስቲያን መዲናዋ። ከዛ ከቱርክ ቀጥሎ አውሮፓ ነው። ቱርክ ምንድን ናት? ወደ አውሮፓ መሸጋገሪያ ነው። ነገሩ ግራ ሲገባቸው ካቶሊኩና ኦርቶዶክሱ ተሰበሰበና ምን እናድርግ፣ ይህን የመጣብንን ጦር ይህን የመጣብንን ኃይል እንዴት እናቁመው ብለው መከሩ። ሲመክሩ ምን የሚል ውሳኔ ላይ ደረሱ? አሁንም በክርስቶስ ባህሪያት መከራከር የለብንም። አማላጅ ነው፣ ጌታ ነው፣ ሁለት ባህሪ ነው፣ አንድ ባህሪ ነው አንበል። በጋራ አንድ የሚያደርገን ምንድን ነው? መስቀል። ስለዚህ መስቀሉን ይዘን እንዋጋ፣ አንድ ሆነን በቃ ካቶሊኩም ካቶሊክነቱን ኦርቶዶክሱም ኦርቶዶክስነቱን ይዞ እንዋጋ። እሺ፣ በዚህ መልኩ ማቆም እንችላለን። ስያሜው ምን እንበለው? የመስቀል ጦርነት። በካቶሊኩም መስቀል፣ በጴንጤውም መስቀል፣ በኦርቶዶክሱም መስቀል አይነቀፍም። አርማ ነው፣ ምልክት ነው የክርስቲያኖች። ስለዚህ አውሮፓውያኑ ምን አደረጉ? መስቀልን እንደ አርማ አድርገው አፍሪካንና ሌሎቹን ግዛቶች በሙሉ አሸንፎ ክርስቲያኑን የሰሜን አፍሪካ መንግስት፣ ክርስቲያኑን የግብፅ መንግስት፣ እነ ሌሎቹንም በአረቢያ ውስጥ ያሉትን ግዛቶች በሙሉ አሸንፎ ቱርክ ደርሶ የነበረውን ወደ አውሮፓ ሊሻገር የነበረውን አንድ ላይ ሆነው አስቆሙት ማለት ነው። አለቀ፣ አስቆሙት። አሁንም ትግሬና አማራ ቁጭ ብሎ ያኔ እንደዚህ ፋኖ
ሰላም ሰላም፣ ውድ እየተከበራችሁ የዚህ ቻናል ቤተሰቦች ኢትዮጵያውያን የሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። መልካም መልካም ነገሮችን ወደ እናንተ ይዤ እመጣለሁኝ። ከእናንተ የምጠብቀው like እና share፣ subscribe እያደረጋችሁ ማበረታታት ብቻ ነው። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ፈጣሪ አምላክ በያለንበት ሰላም ፍቅርን ያድለን። ለሀገራችን ለኢትዮጵያ ሰላምን ያምጣልን። የራቀው ሰላም ይቅረበን። በእውነት ሰላም ርቆናል እና ሰላሙን ያምጣልን ለሀገራችን። ያው ሀገራችን ትንሽ አሁን ላይ ያለው ሁኔታ ትንሽ እየከበደ ነው። ሰው ለሰው የማይመሳሰልበት ጊዜ ነው እና ያለው። እግዚአብሔር አምላክ ሀገራችንን ሃይማኖታችንን ፈጣሪ አምላክ ይጠብቅልን። ብቻ በጣም ከባድ ነው። እውነት ነው የምላችሁ በሀገር ያለ ነው በውጫማ ሀገር ያለ ነው በጣም ከባድ ነው እውነት። በውጭ ሀገር ያለ ነው ቤተሰቦቻችንን እናገኛቸው የሆነ አናገኛቸው የሆነ እያለን በጭንቀትና በሀሳብ ነው ያለ ነው ማለት ነው። እንግዲህ እግዚአብሔር አምላክ ሀገራችንን ሰላም ምሕረትን ያምጣልን። እውነት ነው የምላችሁ በጣም ከባድ ነው። ወደ ሀገራችን በፊት ስናስብ በጣም እንደሰት ነበረ። አሁን ላይ ግን ወደ ሀገራችን ስናስብ ስጋት ላይ ነን እና እግዚአብሔር ፍቅርን ነው ፍቅርን እንመኝ ሁላችንም ማለት ነው። ከፍቅር ውጭ ሌላ ምንም ፋይዳ የለንም። ፍቅር ነው ለሰው ልጅ ትልቁ ነገር ማለት ነው እና እግዚአብሔር አምላክ የሀገራችንን ሰላም ምሕረት ያምጣልን። በዘር በሃይማኖት ሳንል አባቶቻችን ያወረሱንን እኛ ደግሞ ለመጪው ትውልድ ነው ማሳለፍ ያለብንና በመልካም ነገር እንመኝላቸዋለሁኝ። ሁላችሁም ይህን ቪዲዮ share፣ like እያረጋችሁ ማለት ነው። ይህን ያለሁበት ሰፈር ነው እና ለያስጎበኘኋችሁ ነው ማለት ነው። ፈጣሪ እንግዲህ ሀገራችንን ሰላም ያምጣልን። በእውነት አሁን ላይ እኮ ሲጀመር ምንም ሰላም የለም። በየትም ዓለም ብትሄዱ ምንም ሰላም የለም። ሰላም ርቆናል። ከሀገር ውጭም ያለነውም ዓለም በቃ አሁን ላይ ዓለም እርምስምስ ያለባት ሰዓት ናትና በጣም ያስጠላል። እውነት ነው የምላችሁ ማለት ነው። እና እግዚአብሔር አምላክ ሰላምን ያምጣልን። በተለይ በሃይማኖታችን የሚደርሰው ነገር ህጻናቶች አለ እናት አለ አባት እየቀሩ ነው። አዛውንቶች አለ ቀባሪ እየቀሩ ነው። ግን እኮ ዛሬ የሚገሉትም ነገ ሟች ናቸው። ማንኛችንም ከፈጣሪ ቤት አንቀርም። ሁላችንም ሄጅ ነን። እግዚአብሔር አምላክ ምሕረቱን፣ አንድነትን፣ ፍቅርን ያምጣልን አምላካችን። እኛም መልካም ነገር እንድንመኝ እግዚአብሔር መልካም ልቦና ይስጠን። በእውነት ነው ምላችሁ ማለት ነው። እና እግዚአብሔር አምላክ ሰላሙን ያምጣልን። የራቀው ሰላም ይቅረበን። ብቻ በጣም ከባድ ነው። ምን እንደምላችሁ አላውቅም ማለት ነው። ይከብዳል ሁሉ ነገር። እግዚአብሔር አምላክ ሰላሙን ያምጣልን። ይኸው እንደምታዩት ይህ የኛ ሰፈር ነው። ፈጣሪ ሰላምን ያምጣልን። ሀገር ሰላም ሲሆን ነው እኛም ሰላም የምንሆነው ማለት ነው። እና በጣም ያስፈራል ጊዜው አሁን ላይ። አንዳችን ለአንዳችን ተከባብረን ስንኖር ነው መልካምነቱ ማለት ነው። እውነት ነው የምላችሁ እውነት። እስኪ በስደት ዓለም እንኳን ያላችሁ ማለት ነው ኢትዮጵያውያኖችን ስታዩ እንዴት ነው የምትደሰቱት? እውነት እኔም በጣም ነው የምደሰተው ኢትዮጵያውያኖችን ካየሁኝ። በቃ ሰላም ብያቸው ከሴትዬ ጋር ራሱ ሆኔ ማለት ነው። በቃ ለምን እፈራታለሁኝ? ሰላም ሳልላቸው አላልፍም ማለት ነው። ምክንያቱም ደሞቼ ናቸው ማለት ነው እንጂ ይቺ ሌላ ሃይማኖት ነው ያላት ይቺ ምንድናት ብዬ አልፊያት አልሄድም ማለት ነው። እና ሁላችንም ፍቅር እንመኝ፣ አንድነትን እንመኝ። ዘረኝነት አንተ ሙስሊም፣ አንተ ኦርቶዶክስ፣ አንተ ጴንጤ ተባብለን አይደለም የኖር ነው ማለት ነው። እኛ እንኳን በዚህ በጥቂት እድሜዎቻችን ብዙ ነገር ነበር መልካም ነገር ያስተማሩን ቤተሰቦቻችን። አሁን ላይ ያለው ትውልድ ትንሽ ቢከብድም ማለት ነው። እና ፈጣሪ የሀገራችንን ሰላም ይመልስልን። እኛም በያለንበት ሰላም እንመኝ እላችኋለሁ። እና እንደምታዩት ይህ ሰፈሬ ነው። እኔ በደንብ ላስጎበኛችሁ። እና ሁላችሁም share አድርጉ፣ ይህን ቻናል አበረታቱኝ ማለት ነው። መልካምነት ለራስ ነው። አበረታቱኝ ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ እና ፍቅርን እንውረስ፣ አንድነትን፣ ሰላምን እንመኝ። አንድነትን እንመኝ። ፍቅር፣ ሰላም። እና ውድ ቤተሰቦች የዚህ ቻናል ቤተሰብ የሆናችሁ ሁላችሁም like፣ share እያደረጋችሁ አበረታቱን። ሁላችሁንም እወዳችኋለሁ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ሰላም ምሕረት ያምጣልን። እኛም በሰው ሀገር ያለነው በሰላም ለሀገራችን ያብቃን ሁላችንም ማለት ነው። ማንኛችንም የሰው ዘር በሙሉ በያለበት ሰላም ይሁን። የኢትዮጵያ ኦርቶዶክስ ስትቀድስ ለዓለም ብላ ነው፣ የዓለም ነው የሚቀድሱት አባቶች የሚጸልዩት ማለት ነው። ለአንድ ለኢትዮጵያ ኦርቶዶክስ አይደለም፣ ለዓለም እንደሚጸልዩ ሁላችንም በሃይማኖታችን ለዓለም እንጸልይ፣ ለሰው ልጅ ዝርያ ለሆነ ማለት ነው። እና ሁላችሁንም እወዳችኋለሁ። ሰላማችሁ በያላችሁበት ብዝዝዝት ትርፍርፍ ይበልልኝ። መልካም ጊዜ፣ መልካም ቆይታ። በአዲስ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።